ለ10 ዓመታት ደቡብ አፍሪካ ውስጥ የኖረችው ኢትዮጵያዊት አሳሳቢ የጤና ችግር አጋጥሟት ሆስፒታል ገብታ ሕክምና ማግኘት ከጀመረች በኋላ በፍርድ ቤት ውሳኔ እንድትወጣ መደረጉ ሌላ የፍርድ ቤት ሂደት ቀስቅሷል። በስደት ወደ ደቡብ አፍሪካ ገብታ ለ6 ወራት በሚታደስ የመኖሪያ ፍቃድ ለረጅም ዓመታት የግል ስራ እየሰራች የቆየችው ኢትዮጵያዊት ዓለም አርሲዶ ከባድ የኩላሊት ህመም አጋጥሟት ሆስፒታል ከገባች በኋላ ደቡብ አፍሪካዊ ዜግነት ወይንም መደበኛ የጥገኝነት ወረቀት የላትም በሚል ሕክምና አቋርጣ እንድትወጣ መደረጉ ተነግሯል። በድንገተኛ ህመም ሆስፒታል ተወስዳ የኩላሊት እጥበት ወይንም dialysis እንደሚያስፈልጋት ተነግሯት የሕክምና እርዳታ ሲደረግላት የቆየችው ዓለም አስፈላጊው የመኖሪያ ሰነድ ስለሌላት ሕክምናዋን አቋርጣ እንድትወጣ በመታዘዟ ጉዳዩዋ ፍርድ ቤት ሄዶ ነበር። ኢትዮጵያዊቷ ዓለም ከደቡብ አፍሪካ መንግስት በጥገኝነት እንድትቆይ የተሰጣት ሰነድ በየ6 ወሩ የሚታደስ የመኖሪያ ወረቀት መሆኑን የኢትዮጵያዊቷን ጉዳይ በቅርበት የሚከታተሉት አቶ ዳዊት አስገዶም ለቢቢሲ ገልጸዋል። በዚህ የጥገኝነት ወረቀት በርካታ ኢትዮጵያውያን ደቡብ አፍሪካ ውስጥ እንደሚገኙና ዓለም ሆስፒታል እያለች ያጋጠማት ነገር ሁሉንም ማስደንገጡን ማሳዘኑን አቶ ዳዊት ጨምረው ተናግረዋል። ዓለም ያላት በየ6 ወሩ የሚታደሰው የመኖሪያ ፍቃድ የጤና ችግር አጋጥሟት ሆስፒታል በቆየችበት ጊዜ የአገልግሎት ጊዜው በማብቃቱ መታደስ የነበረበት ሲሆን፣ በሕክምና ላይ በቆየችበት ጊዜ አስፈላጊው የመኖሪያ ሰነድ ስላልነበራት ሕክምናዋን እንዲቋረጥ ተደርጓል። ጉዳዩም ወደ ፍርድ ቤት አምርቶ ፍርድ ቤቱም ዓለም የሚያስፈልጋትን ሕክምና ለማግኘት የሚያስችላት የመኖሪያ ሰነድ እንደሌላት በመግለጽ ከሆስፒታል እንድትወጣ መወሰኑ ተገልጿል። ደቡብ አፍሪካ የሚኖሩት ኢትዮጵያዊ አቶ ዳዊት አስገዶም እንዳሉት ዓለም ወደ ደቡብ አፍሪካ ከሄደች 10 ዓመት የሆናት ሲሆን በእነዚህ ዓመታት ውስጥ የመኖሪያ ሰነዷን በየ6 ወሩ እያሳደሰች ስትኖር ቆይታለች። የ6 ወር የመኖሪያ ፍቃድ ለአጭር ጊዜ የሚሰጥ መሆኑን አቶ ዳዊት ጠቁመው ከዚህ ፍቃድ ተከትሎ ቋሚ የመኖሪያ ፍቃድ መስጠት ሲኖርባቸው ለዓመታት በአጭር ጊዜ የጥገኝነት ሰነድ እንድትቆይ ማድረጋቸው የእነሱ ችግር ነው ብለዋል። በዚህም ምክንያት ዓለም የሚያስፈልጋትን ሕክምና እንዳታገኝ መደረግ የለባትም በሚል እርሳቸውና ሌሎች ኢትዮጵያውያን ከሰብአዊ መብት ቡድኖች ጋር በመሆን ጉዳዩን መልሰው ወደ ፍርድ ቤት መውሰዳቸውንም ነው የተናገሩት። ኢትዮጵያዊቷ የግድ የኩላሊት እጥበት በሳምንት ሶስት ጊዜ ማድረግ እንዳለባት በሐኪሞች የተነገራት ቢሆንም ከሆስፒታል እንድትወጣ ከተደረገች በኋላ ላለፉት 10 ቀናት አድርጋ እንደማታውቅ አቶ ዳዊት ጠቁመው የሚያስፈልጋትን የሕክምና ድጋፍ እንድታገኝ ለማድረግም አቶ ዳዊትና የሰብአዊ መብት ተሟጋቾች በኢንተርኔት በኩል በጎ አድራጊ ኢትዮጵያውያንና ሌሎችም ድጋፍ እንዲያደርጉ ጥሪ አቅርበው መዋጮ እያሰባሰቡ እንደሚገኙም አብራርተዋል። ዓለም አሁን ያለችበት ሁኔታ ከቀን ወደ ቀን አሳሳቢ ወደ ሆነ ደረጃ እየደረሰና ምግብ ለመመገብም እየተቸገረች መሆኑ የተገለጸ ሲሆን ጤንነቷ እንዲስተካከል የኩላሊት እጥበቱን ማድረግ መጀመር እንዳለባትና በመደበኛነት መከታተል እንደሚያስፈልግ ሐኪሞች መክረዋል። ለረዥም ዓመታት ደቡብ አፍሪካ ውስጥ መኖሯና በተገቢው ሁኔታ የጥገኝነት ሰነድ አለማግኘቷ ጉዳዩ የሚመለከተው የደቡብ አፍሪካ መንግስት አካል ችግር መሆኑን በመግለጽ የጀመረችው ሕክምና እንድታገኝ እንዲደረግ ለፍርድ ቤት የቀረበው ጥያቄ ጊዜ የሚፈልግ ስለሆነ በዙሪያዋ ባሉ ሰዎች በሚደረገው ጥረት ብቻ ነው በሕይወት እንድትቆይ ማድረግ የሚቻለው ሲሉ አቶ ዳዊት አስረድተዋል። እጅግ አስፈላጊ የሆነውን የኩላሊት እጥበት አቋርጣ ከሆስፒታል እንድትወጣ በፍርድ ቤት የተሰጠው ውሳኔ በደቡብ አፍሪካ በሚገኙ የሰብአዊ መብት ተቆርቋሪዎች በኩል ከባድ የሰብአዊነት ጥያቄ ያስነሳ ሲሆን ጉዳዩ ተመልሶ ወደ ፍርድ ቤት እንዲሄድ ያደረጉትም ለዚህ እንደሆነም ተነግሯል። ዓለም አርሲዶ ከ10 ዓመት በፊት ወደ ደቡብ አፍሪካ ሄዳ የግል ስራ በመስራት ራሷን በማስተዳደርና ኢትዮጵያ ውስጥ የሚገኙ ቤተሰቦቿን ትደግፍ እንደነበር በአሁኑ ወቅት አስጠግተዋት ሕክምና እንድታገኝ ጥረት እያደረጉ የሚገኙት አቶ ዳዊት ጠቁመዋል።